አመሰግናለሁ። ብርሃኑ ጁላ ባህር ዳር መጥቶ እነዚህ የዛ አመራር የሚባሉትን የመከላከያ ሰራዊቱ ከፍተኛ መኮንኖችን ሰብስቦ አዲስ ስምሪት ከሰጠ ወዲህ የተወሰደው እቅድ ምንድን ነው? በተለይ ጎጃም ቀጠና ውስጥ ከሁሉም ቀጠና ወደ ደጋማው የጎጃም ክፍል እንቅስቃሴ እንዲደረግ ትዕዛዝ ተሰጥቶ ነበረ። እንደሚታወቀው እንግዲህ አብዛኛው የጎጃም ደጋማ ወረዳዎች ሙሉ በሙሉ ከነ ወረዳ ዋና ከተማዎች ነፃ ናቸው። በወገን ቁጥጥር ስር ናቸው። ነፃ ካወጣናቸው በጣም የቆየ ነው፣ ወራትን ያስቆጠረ ነው። እነኝህን ቀጠናዎች በመቆጣጠር የእኛን የኃይል ስምሪት፣ የሎጂስቲክስ እንቅስቃሴና እነኚህ የስልጠናዎችን ሌሎች አጠቃላይ ተግባራት የምንፈጽምባቸውን ሂደቶች ለማስተጓጎል ጠላት ከፍተኛ ዝግጅት አድርጎ ከደንበጫ ወደ ደጋዳሞት፣ ሌሎች ቀጠናዎች ከፍኖተ ሰላም፣ ከጅጋ ወደ ቋሪት፣ ከመሀል ከአዲስ ቅዳም፣ ከዳንግላ እንዲሁ ወደ ሜጫ ደጋማዎቹ አካባቢ ወደ ሰከላ እንቅስቃሴ ለማድረግ ከፍተኛ ጥረት ተደርጓል። ከወይን ውሃ ከዚህ ከሞጣ መስመር ማለት ነው እንዲሁ ወደ ደጋዳሞት አቅጣጫ ወደ ጮቄ እና ብራዳማ ሰንሰለታማ ተራራዎች እና እዛ ቀጠና ወዳለው የወገን ኃይል እንቅስቃሴ ለማድረግ ዝግጅት አድርጎ በተለይ ትላንት ከትናንት ወዲያ ጀምሮ ከፍተኛ እንቅስቃሴ ተደርጎ ነበር። በዚህ ምክንያት ጠላትን ባለበት ለማስቀረት በተወሰደው ፈጣን የመከላከል እርምጃ እና የመልሶ ማጥቃት እርምጃ የጠላት ኃይል እዛው ባለባቸው ቀጠናዎች፣ እዛው በከተመባቸው ካምፖች ተኮማትሮ እንዲቀር ማድረግ ተችሏል። በዚህም ዳንግላ ከተማ፣ አዲስ ቅዳም ከተማ፣ ቲሊሊ ከተማ ከሰሞኑ ከፍተኛ ተጋድሎ ነው የነበረ። ደንበጫ በዛሬው ዕለትም ከፍተኛ ተጋድሎ ነው የነበረው። እንጅባራ ከተማ ጭምር የዞኑ ዋና ከተማ፣ የአዊ ዞን ዋና ከተማ ነው እንጅባራ። እዛም ጭምር ውጊያ ነው የነበረው። እንጅባራ በነበረው ውጊያ ወደ 18 ያክል ምርኮኞችን ማግኘት ተችሏል። እንግዲህ የሚደመሰሰው የሚገደለው የጠላት ሰራዊት ብዛት ቁጥር የለውም። በጣም ከፍተኛ ቁጥር ያለው ጠላት ሰራዊት እየተገደለ ነው። ሚሊሻ፣ አድማ ብተናና የመከላከያ አባል በዛሬው ዕለት ደንበጫ ብቻ 100 አካባቢ የሚሆን የጠላት ኃይል በምርኮ እጁን ሰጥቷል። እዚህ ውስጥ ሚሊሻ፣ አድማ ብተናና የመከላከያ ኃይል አለበት። የነፍስ ወከፍ መሳሪያዎች በብዛት ተማርከዋል። በሁሉም አቅጣጫ እንቅስቃሴ አድርጎ የነበረው የጠላት ኃይል እቅዱ ሳይሳካ ይልቁንም ከፍተኛ ኪሳራውን ተከናንቦ ወደ መጣበት ተመልሷል። በደንብ እንዲኮማተር ተደርጎ እዛው ከከተማ ዙሪያ አስፍቶት የነበረውን ቀጠና መልሶ እንዲለቅና ወደ ካምፕ ብቻ እንዲመለስ ሆኗል። ከሞት የተራረፈው በሁሉም አካባቢዎች እንግዲህ በተደጋጋሚ ሲነገር እንዳለው ጦርነቱ በጣም ከፍተኛ የመሬት ሽፋን የያዘ ነው። በሁሉም በዚህ በአራቱ ክፍለ ግዛቶች የሚደረገው ተጋድሎ መከላከያ ሰራዊቱ የሚቋቋመው አይደለም። የጠላት ሰራዊት የሚቋቋመው ባለመሆኑ ምክንያት በአስቸኳይና በጥድፊያ የወገንን ኃይል ደምስሶ ለክልሉ መንግስት እንደገና አቋቁሞ ክልሉን ማስረከብ ፍላጎት ነበረ። እንደዚ አይነት ጉጉት ነበረ። በዛ ምክንያት ተደጋጋሚ የድሮን የጀት ድብደባዎችን ለማድረግ ተሞክሯል። በተለይ የስነ ልቦና ብልጫ ለመውሰድ የወገን ሰራዊት ይንቀሳቀስባቸዋል የተባሉ ቀጠናዎችን ንጹሐን ጭምር arbitrarily በዘፈቀደ ጥቃት ላይ ጥቃት በሚያደርስ መንገድ ከፍተኛ ስራ ለመስራት ሙከራ ቢደረግም ያንን ውጤት ማሳካት አልቻለም። ይልቁንም የበለጠ ኪሳራ እየከሰረበት ያለ ወቅት ላይ ነው ያለው። አብዛኞቹ የድሮን ድብደባ ባደረገባቸው ቀጠናዎች የወገን ኃይል የበላይነት እየታየ፣ የበለጠ ምርኮ እየተገኘ፣ የበለጠ ጠላትን የመደምሰስ ፍላጎት እየጋለ የመጣበት ወቅት ላይ ነው የምንገኘው። አንድም ቀን ያለ ውጊያ የተዋለበት ቀን የለም። እስካሁን ድረስ ውጊያዎች እንደቀጠሉ ናቸው። በትንሹም በትልቁም ያው በ social media ውም በሌሎች የሚዲያ means ኦችም በክፍለ ጦር ህዝብ ግንኙነቶችን በኩል የሚገለጹ ስላሉ ዛሬ ሌሊትም እንዲሁ ደብረ ማርቆስ ከተማ እዛው መሀል ከተማ ላይ ውጊያ ተደርጎ በሰርጎ ገብ እንቅስቃሴ የከፍተኛ ቁጥር ያለው የጠላትን ኃይል መምታት ተችሏል። በአጠቃላይ በሁሉም ቀጠናዎች ውጊያዎች እንደቀጠሉ ናቸው። ጠላት ያሰበው ይሄ የወገንን ኃይል የመደምሰስ፣ ቀጠና የማሳጣት፣ ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ የማድረግ እቅዱ ሙሉ በሙሉ ከሽፏል። ይሄ እንዲከሽፍ ምክንያት የሆነበት፣ ይሄ እንዲከሽፍ ያደረገው መሰረታዊ እና የተከተልነው ስትራቴጂ፣ ወታደራዊ ስትራቴጂ ምንድነው? የጠላትን የኃይል አሰላለፍ፣ የጠላትን ሰልፍ በማዛባት እንቅስቃሴውን ከአንድ ቦታ ወደ አንድ ቦታ የሚያደርገውን እንቅስቃሴ እና አሰላለፉን ሙሉ በሙሉ በማወክ pattern እንዳይሰራ፣ በተለይም ከአንድ ቀጠና ወደ ሌላ ቀጠና፣ ከአንድ ክፍለ ጦር ወደ አንድ ክፍለ ጦር፣ ከአንድ ሬጅመንት ወደ ሌላ ሬጅመንት የሚያደርገውን መደጋገፍ እንዳይሳካ በማድረግ በመሀል ሰብሮ በመግባት ወደ ግራ ወደ ቀኝ በመበታተን የተሳካ ኦፕሬሽኖችን አድርገን ሙሉ በሙሉ የጠላትን እንቅስቃሴ አክሽፈናል። ያው እንደሚታወቀው ከፍተኛ የህዝብ ቁጥር ያለበት ሀገር በመሆኑ ወጣቶችን በማስገደድም ከእስር ቤት በማውጣትም በተለያየ መንገድም በለብለብ ስልጠና እያመጣ የሚያጠራቅመው ወራሪ ሰራዊት አለ። ነገ ከነገ ወዲያም ውጊያዎች ተጠናክረው እንደሚቀጥሉ እንገምታለን። ወገን በኩል ያለው የሞራል የበላይነት፣ አጠቃላይ የኃይል የበላይነት በከፍተኛ ሁኔታ ውስጥ ነው የሚገኘው። አጠቃላይ ይህንን ነው የሚመስለው። አርበኛው ነባራዊ ሁኔታ ምደባው የከፍተኛ መኮንኖቹ የጀነራሎቹ ምደባ ራሱ ከወታደራዊ ሳይንሱ ውጭ ነው። የትኛው ጀነራል ወይ የትኛው መኮንን ለየትኛው ጂኦግራፊ ይሆናል፣ ለየትኛው የጠላት ሰራዊት ቢሆን የተሳካ ኦፕሬሽን ማድረግ እንችላለን ወይ እነሱ ጠላት የሚሉትን አካል የወገን ኃይል ማጥፋት እንችላለን በሚለው ወታደራዊ ሳይንስና ስሌት መሰረት ሳይሆን አብዛኞቹ ልክ እንደ ካድሪ ስራ፣ የሚገርምህ መሳይ፣ ብዙዎቹ ጀነራሎችና ኮሎኔሎች የተመደቡት ወደ ትውልድ አካባቢያቸው ነው። ለምሳሌ እዚህ በዳንግላ ቀጠና በአዊ ዞን አካባቢ ባለው እንቅስቃሴ ሌተናንት ጄኔራል ተሾመ የሚባል ግለሰብ ነው እዛ አካባቢ ምደባ የተሰጠው። ደብረ ማርቆስ ብትወስድ እንዲሁ ጄኔራል አዳምነህን ነው። ሌሎች አካባቢ ከዚህ በፊት ይፋ እንዳደረግነው ምደባው የሰጣቸው በተወለዱበት ባደጉበት አካባቢ እስኪ ሞክሩት በሚመስል አይነት በትውልድ አካባቢያቸው ሰዎችንም infiltrate የማድረግም ስራ እንዲሰሩ፣ lobby የማድረግ ስራም እንዲሰሩ፣ ያው በሳይንሱ መሰረት የሚደረገው ውጊያ ፈጽሞ አላዋጣ ስላለ ማለት ነው። በሌላ በኩል እግረኛው አብዛኛው በጣም fresh፣ ልምድ የሌለው፣ ኃላፊነት የማይሰማው፣ ከተለያየ ቦታ እንዳነሳው ከእስር ቤትም ከመንገድ ላይም የተለቃቀም፣ አብዛኞቹ ምርኮኞቹ ጠይቀናቸው እንኳን በአግባቡ ቤተሰባቸውን እንኳን የማያውቁ፣ የቤተሰባቸውን አድራሻ የማይሰጡ፣ እጅግ በጣም የሚያሳዝን ነው። ያው በሰው ልጅ ላይ እየተጫወተ ነው አብይ አህመድ፣ በኢትዮጵያውያን ሕይወት ላይ ቁማር እየተጫወተ ነው። በዛ አይነት መልክ ያለ ነው። ከምንም በላይ ደግሞ በተለይ አሁን አሁን አብዛኛው ተገዶ ያለ ምክንያት የሚመጣ ሰራዊት በመሆኑ ምክንያት ፖለቲካዊ cause የታጠቀ አይደለም። እንደሚታወቀው ጦርነት ምክንያት ይፈልጋል። ጦርነት ህይወት የምገብርበት ነገር ነው። ስሜት ይፈልጋል፣ ፍላጎት ይፈልጋል፣ ቁርጠኝነት ይፈልጋል። ይሄን ለማሟላት ይሄንን ነገር የሚሰጥህ ህልም ያስፈልጋል፣ አላማ ያስፈልጋል። የራሱን ህዝብ እንዲጨፈጭፍ የተሰማራ ሰራዊት የፈለገ ፕሮፓጋንዳ ቢሰጠው፣ የፈለገ ስልጠና ቢሰጠው አላማ ሊኖረው አይችልም። ትክክለኛ cause ሊታጠቅ አይችልም። በዚህ ምክንያት በየዕለቱ በየቀኑ የመዋጋት ፍላጎቱ በእጅጉ የተመናመነ፣ የተሸከመውን ተተኳሽ በችርቻሮ የሚሸጥ፣ በየሻይ ቤቱ በካልሲ እያሸገ ለአርሶ አደሮች፣ ለተለያዩ ግለሰቦች በሽያጭ መልክ እያቀረበ በዛ መልሶ አረቄ የሚጠጣ፣ አብዛኛው ሰራዊት፣ አብዛኛው 90% የሚሆነው ከተማ ላይ የሰፈረ፣ እንግዲህ በልምድም የሚታወቀው ሰራዊት ካምፕ ውስጥ ነው የሚሰፍረው። ምክንያት አለው። ቁጥጥር ውስጥ የሚገባ ሰራዊት ነው መሆን ያለበት። ነገር ግን አብዛኛው የአብይ አህመድ ወራሪ ሰራዊት ከተሞች ላይ የሰፈረ በመሆኑ ምክንያት ለዚህ ለተራ ነገር፣ ለሱስ የተጋለጠ፣ ፈጽሞ ጨዋነት የማይታይበት፣ ዲሲፕሊን የጎደለው፣ chain of command ኡን በአግባቡ የማይተገብር፣ መውጫ ቀዳዳ ካገኘ የተሸከመውን መሳሪያ፣ የተሸከመውን የቡድንና የነፍስ ወከፍ መሳሪያ ለወገን ኃይል አስረክቦ የሚሰጠውን ነገር ተቀብሎ ለመሄድ፣ ወደ ቤተሰቡ ለመሸኘት ወይም ሌላ ነገር ለማድረግ ወደኋላ የማይል፣ ፈጽሞ የመዋጋት ፍላጎት የሌለው ሰራዊት ነው የተጠራቀመው። ከፍተኛ መኮንኖቹና እነዚህ መካከለኛ መኮንኖች በተለይ በኮሎኔል ደረጃና ከሻለቃ ጀምሮ ያሉት ኮንዶሚኒየም እየተሰጣቸው፣ መሬት ተሰፍሮ እየተሰጣቸው፣ በተወለዱበት ከተማ፣ በተለያዩ የዞን ከተሞች አዲስ አበባን ጨምሮ በሱ ማባበያነት አንዳንዶቹን ካርታውንም ጭምር በእጁ ይዞ እያቁለጨለጨም ጭምር እንዳይሸጡት እንዳይለውጡት የሚሰጣቸውን ኮንዶሚኒየም፣ የሚሰጣቸው መሬት ተሰጥቷቸዋል። ይህን ጦርነት ስታሸንፉ ነው ካርታውን ፈርማችሁ የምትወስዱ እየተባሉም ጭምር በዛ ደረጃ የዘቀጠ ሰራዊት ነው ያለው። ብርሃኑ ጁላና መሰሎቹ እንግዲህ ከዚህ በፊትም ከአንደኛው ጌታቸው ወደ ሌላኞቹ ጌቶቻቸው በምርኮኝነት የተሸጋገሩ ናቸው። እንደሚታወቀው አሁን ያሉት የሰራዊቱ ከፍተኛ መኮንኖች ሰሞኑንም ባህር ዳር ላይ ስብሰባ አድርገው ሲናገሩ ሲደነፉ የነበረው ልክ አብይ አህመድ እንደማያዛቸው፣ ሰራዊት እንደሚመሩ፣ professional ወታደሮች እንደሆኑ፣ ስምሪት መስጠት እንደሚችሉ፣ ኃላፊነት እንደሚሰማቸው አድርገው ራሳቸውንም ህዝብንም ለማታለል ሙከራ ሲያደርጉ ነው የነበረው። ነገር ግን በተግባር የታየው ግን ውርደት ነው። በየትኛውም የዓለም ታሪክ በዚህ ደረጃ 20 ዓመት 30 ዓመት ያገለገሉ ወታደሮች፣ መኮንኖች የራሳቸውን ህዝብ ላይ በዚህ ደረጃ ጨክነው ጭፍጨፋ ሲፈጽሙ፣ ያንን ጭፍጨፋ ለመፈጸም ደግሞ ምክክር ሲያደርጉ፣ ውይይት ሲያደርጉ በዓለም ታሪክ ታይቶ አይታወቅም። ራሳቸውንም ያዋረዱ፣ ኢትዮጵያንም ያዋረዱ፣ ቤተሰባቸውንም ወገናቸውንም ያዋረዱ፣ የገቡለትን ቃለ መሐላ፣ የለበሱትን ዩኒፎርም እና መለዮ ያረከሱ ናቸው እነኚህ ከፍተኛ መኮንኖች። እንደዛ ሞራልና ፍላጎት፣ ፖለቲካዊ cause የሌለው ሰራዊት በእነኚህ ራሳቸውን ባዋረዱ ጀኔራሎች፣ ራሳቸውን አንድ አብይ አህመድ ለተባለ ተራ እብድ ግለሰብ እና ሌሎች በሱ ዙሪያ ለተሰበሰቡ ተራ ካድሬዎች ያስገዙ፣ ፍላጎታቸውን፣ አቅማቸውን፣ አጠቃላይ ያላቸውን ወታደራዊ ዲስፕሊንና ዋጋ የከፈሉበትን ነገር፣ ሲዋጉ የኖሩበትን ነገር በሙሉ ለዛ አሳልፈው የሰጡ ግለሰቦች የሚመሩት ሰራዊት ፈጽሞ ሊያሸንፍ አይችልም። አይደለም ፋኖ አሁን ባለበት ቁመና ቀርቶ ከፋኖ ያነሰ ኃይል ቢገጥመው ይህ ሰራዊት ሊያሸንፍ የሚችልበት እድል የለም። ያ ሲባል ህዝብ አይጎዳም ማለት አይደለም። በተደጋጋሚ እያደረጉ እንዳሉ፣ በተደጋጋሚ እንደ በቀልም እየፈጸሙ እንዳሉት በታጠቁት መሳሪያ፣ ባላቸው የቴክኖሎጂ advantage እና finance advantage በድሮን እና በጀት እና በመድፍን ጨምሮ በተለያዩ ጉዳቶች ሊያደርሱ ይችላሉ። ቅድም ባነሳው ኦፕሬሽኖች እዚህ እንጅባራ ቀጠና፣ ዳንግላ ለምሳሌ ትምህርት ቤት አቃጥለዋል።
እንደዚህ በድሮን ከሚጨፈጨፉት በተጨማሪ አባድራ የሚባል ትምህርት ቤትን እሳት ለኩሰው ትምህርት ቤቱን አቃጥሎና አንድደው ሄደዋል። ሌላም ቦታ ተመሳሳይ ድርጊት ፈጽመዋል። ባጃጆች ሲያገኙ ያቃጥላሉ፣ ባጃጅ ሾፌሮችን ይረሽናሉ፣ ሞተሮች ያቃጥላሉ። በዚህ ልክ የዘቀጠ ወደ ራሱ የሚተኩስ፣ ወደ ራሱ ህዝብ የሚተኩስ ፈጽሞ ሞራል ቢስ ሰራዊት ነው የተጠራቀመው። ወታደራዊ ቁመናው እዚህ ግባ ብትለው አይደለም። ካርታ አንብቦ፣ ጂኦግራፊ አንብቦ፣ በእርግጥ የወገን ኃይል ስምሪት፣ የፋኖ አደረጃጀት ባህሪ፣ የውጊያ ተፈጥሮ በዛ መንገድ ልትዋጋው የምትችልም አይደለም። ፍጹም የተለየ ነው። ምናልባት የ military science ላይ የላቀ እውቀት ያላቸው ሰዎች ጥናት ቢያደርጉበት በሌሎች ሀገሮች በምን በምን ከተደረጉ ትግሎች ፈጽሞ የተለየ ነው የኛ ተጋድሎ። በዚህ ምክንያት እነሱ አንብበውት ኦፕሬሽን እቅድ አውጥተው ሊያሳኩት የሚችሉት ወታደራዊ ግብ እንደሌለ በተግባር በተደጋጋሚ ተረጋግጧል። ወደፊትም ያንን የሚያሳኩበት ሁኔታ የለም። ብቸኛው ያለው አማራጭ የመከላከያ ሰራዊቱ ከተራ እግረኛው እስከ ጀነራሎቹ ድረስ ያላቸው ብቸኛ አማራጭ ብልጽግናና አብይ አህመድ በቃችሁ፣ እኛ የሀገር ጠባቂዎች እንጂ የህዝብ ጨፍጫፊዎች አይደለንም ብለው አፈሙዛቸውን ወደ ብልጽግና ሰዎች ማዞር ብቻ ነው። ከዛ በተረፈ ግን በየተራ ከማለቅ በስተቀር አንዳችም ወታደራዊ ግብ የሚያሳኩት አንዳችም ፖለቲካዊ ግብ እንደማይኖር ከአጠቃላይ ነባራዊ ሁኔታ ይህንን መረዳት ይቻላል። ይባላል መሰለ አንዳንዴ ድልድዩን ስንደርስ እንሻገረዋለን የሚባል ነገር አለ። እንግዲህ ጊዜው ሲደርስ ብንነጋገርበት ደስ ይለኛል። አብይ አህመድ ልብ ገዝቶ የመከላከያ ሰራዊቱም ራሱን ከፈጽሞ ማለቅ ለማዳን፣ ከመጥፋት ለመዳን አስቦ ያንን ውሳኔ ከወሰኑ ሰየው ነው የሚባለው። ጊዜው ሲደርስ በቂ ማብራሪያ እንሰጥበታለን። ከዛ ባሻገር አሁን አብይ አህመድ ክልሉን እያስተዳደረው እኮ አይደለም፣ መከላከያም እያስተዳደረው እኮ አይደለም። 90%ቱ የክልሉን መሬት፣ 90%ቱን የክልሉን ህዝብ እያስተዳደረ ያለ ፋኖ ነው። ምንም አዲስ ነገር አይፈጠርም መሳይ፣ ምንም ምንም። አሁን መከላከያ የሰፈረበት ቦታ ሁሉ፣ ብልጽግና ያለበት ቦታ ሁሉ የአውደ ውጊያ ቦታ እንጂ የፖለቲካ ስራ የሚሰራበት፣ ማህበራዊ አገልግሎት የሚከናወንበት፣ ኢኮኖሚያዊ ክንዋኔዎች የሚከናወኑበት ቦታ የለም። ሁሉም መከላከያ የሰፈረባቸው ከተሞች፣ ሁሉም መከላከያ የሰፈረባቸው የትምህርት ተቋማት፣ ማህበራዊ ተቋማት አውደ ውጊያ እየተከናወነባቸው ያሉ ቦታዎች ናቸው። ስለዚህ ምንም አዲስ ነገር የለውም። ምንም አዲስ ነገር የለውም። ክልሉን አሁንም የምናስተዳድር እኛ ነን። በዋናነት የገጠሩን ክፍል፣ በግማሽ በምትለው ደረጃ ደግሞ እነዚህ የወረዳ ዋና ከተሞችን ጨምሮ። መንግስት እንግዲህ የሚጀምረው ከቀበሌ ጀምሮ ነው። መንግስትነት function ልታደርግ የምትችለው ቀበሌ ከሌለ፣ ወረዳ ከሌለ፣ ዞናዊ መዋቅር የምትለው፣ ክልላዊ መዋቅር የምትለው፣ ምክር ቤት የምትለው symbol ብቻ ሆኖ ነው የሚቀረው ማለት ነው። ምንም ትርጉም የሌለው ነገር ነው። ስለዚህ ህዝቡ ጋር የማይገናኝ መንግስት ለቀቀ አልለቀቀ ለጦርነት ብቻ ለወረራ ብቻ ክልሉን በሁሉም አቅጣጫ የወረረ ሰራዊት ወጣ አልወጣ አዲስ ነገር የለውም። እንግዲህ እንደሚታወቀው የአማራ ህዝብ በታሪኩ ይህ ለመንግስትነት፣ ለመንግስት ጽንሰ ሀሳብ፣ ለመንግስትነት ስነ ባህሪ ያለው አቅርቦት፣ ያለው ቅርበት፣ ያለው ተግባቦት የሚታወቅ ነው የሚሆነው። አይደለም እኛ ሰፊ experience ያካበተ የፋኖ አደረጃጀት ኖሮ ቀርቶ ማንም ባይኖርም ህዝቡ ራሱን ለማስተዳደር ብቁ ነው። ራሱን ወደፊት ለማሻገር ወደ ተሻለ ነገር ለመውሰድ ብቁ ነው። ይሄንን እንዳያደርግ እንቅፋት የሆነበት፣ ይሄንን እንዳያደርግ አጥር የሆነበት የብልጽግና ስርዓት ብቻ ነው። ምንም የሚፈጠር አዲስ ነገር እንደማይኖር እርግጠኛ ነኝ። ከዛ በተጨማሪ አሁን ያለው የፋኖ ኃይል ላለፉት 16 17 ወራት በግንባር ውጊያ እያደረግን፣ ጎን ለጎን ደግሞ ህዝብ እያደራጀን፣ ፖለቲካዊ ስልጠና እየሰጠን፣ ችግር እየፈታን፣ ከህዝብ ጋር እየተወያየን፣ የምንታገልበትን ዓላማ እያስረዳን፣ የህዝቡን ኢኮኖሚያዊ፣ ማህበራዊ ችግሮች ለመፍታት ጥረት እያደረግን በቂ ልምድ ያካበተ ኃይል ነው ያለው። ከዛ ባሻገር ከፍተኛ ቁጥር ያለው የፋኖ አመራርና አባል በትምህርት ዝግጅቱ፣ በእድሜው፣ በብዙ መመዘኛዎች ብልጽግና ካለው የካድሬ ስብስብ፣ ብልጽግና ካለው የአገልጋይ ስብስብ ጋር ልታነጻጽረው የምትችለው አይደለም። የሞራል የበላይነት ያለው፣ ኃላፊነት የሚሰማው፣ አብዛኛው በተለያየ የሙያ ውስጥ የነበረ፣ የተለያየ ስራ ሲከውን የነበረ፣ በግሉም በመንግስት መስሪያ ቤቶችም በንግድ ድርጅቶችም ትልልቅ ስራዎችን ሲሰራ የነበረ፣ ኃላፊነት ወስዶ ሀሳብ ማፍለቅ የሚችል፣ መስራት የሚችል፣ manage ማድረግ የሚችል፣ ችግሮችን መፍታት የሚችል፣ የህዝብን ቁልፍ ችግር መለየት የሚችል እና ይሄ ስብስብ በአግባቡ manage የተደረገ፣ በተግባርም ጭምር የተፈተነ፣ challenge ያየ፣ ብዙ ስቃይ ያየ ኃይል ነው ያለው። So ይሄ ኃይል የዚህን አስተዳደራዊ ጉዳይ፣ ሌሎች ነገሮችን ለመፍታት ከበቂ በላይ አቅም ነው ያለው። አንዳንዶቹ እንደሚሉት ወይ እንደሚጠራጠሩት fraction ተፈጥሮ በፋኖ መካከል ጦርነት ወይ የሆነን ከተማ ለመቆጣጠር ወይ የሆነ resource ለመያዝ የሚደረግ ግብ ግብ እንደማይኖር ፈጽሞ እርግጠኛ ሆኜ ፋኖ አደረጃጀት ያስፈልጋል። አንድ ወጥ ድርጅት ያስፈልጋል። እያነሳሁልህ ያለው ግን ይሄ ነገር happen ቢያደርግ immediately ክልሉ ወደ chaos ይገባል፣ ፋኖ ኃይሎች ወደ እርስ በርስ ጦርነት ይገባሉ የሚለው ነገር ያው speculate አድርገን ስለሆነ እያወራን ያለ ነው። ትንሽ አስተያየት ለመስጠት ያስቸግራል። በምን ሁኔታ ይወጣሉ፣ እንዴት ይወጣሉ፣ ምን ይደረጋል የሚለውን ነገር እናስቀምጠውና ያ ነገር happen ቢያደርግ ግን አንድ ነገር መረሳት የሌለበት ነገር ስለ ልዩነት ሲነሳ፣ ስለ ፋኖ አሰላለፍ ሲነሳ፣ ስለ አደረጃጀቱ ሲነሳ መረሳት የሌለበት ነገር ትንሽ ነገር እያደገ የመጣ አደረጃጀት ነው ያለው ፋኖ። በወረዳ፣ በቀበሌ፣ በምናምን ደረጃ ያለ አደረጃጀት አድጎ አድጎ አሁን የሚታዩትን ቅርጾች ነው የያዘው። ስለዚህ አንድ ለመሆን የሚደረግ ሂደት በአንድ chain of command ስር ለመግባት የሚደረግ process እንጂ አንድ የሆነ ግዙፍ ድርጅት ለሁለት ለሶስት ተሰንጥቆ የተፈጠረ ነገር አይደለም። ለምሳሌ ኦነግን ብትወስድ በአንድ ወቅት አንድ ትልቅ ድርጅት የነበረ፣ ረጅም እድሜ ያስቆጠረ፣ ዛሬ ብዙ አምስት ስድስት የሆነ ኃይል ስለሆነ ተከፋፈላችሁ፣ ተለያያችሁ የምትለው ነገር ልታነሳ ትችላለህ። በሂደት የሚፈጠሩትን ግጭቶች እነኚህ ተራ incident ኦችን ከዚህ ጋር ልናገናኛቸው አንችልም። የ ideology የምናምን የምናምን ያልሆኑትን። ከዛ ባሻገር ግን የፋኖ አደረጃጀቶቹ ከትንሽ ነገር ወደ ትልቅ ነገር እያደጉ መጠው መጠው እዛ process ውስጥ መሆናቸው መረሳት የለበትም። ስለዚህ ከአንድ ተቋም ወይም ከአንድ ድርጅት የተሰነጣጠቀ ኃይል አይደለም ያለው፣ እየተጣበቀ አንድ እየሆነ አንድ እየሆነ አንድ እየሆነ የመጣ ኃይል ነው። Daily ንግግሮች አሉ። ህዝቡ እንደሚያስበው አይደለም፣ ጠላትም እንደሚያስበው አይደለም። እንደው በቂ መረጃ ለመስጠት ያክል በየዕለቱ በየቀኑ ከምትገምተው በላይ ውይይቶች ይደረጋሉ። አንድ ወጥ አደረጃጀት ለመፍጠር ግን ያ አደረጃጀት መፍጠሩ፣ አንድ ድርጅት መፍጠሩ የራሱ ሂደቶች ስላሉት፣ process ስላለው፣ ያንን ተፈጥሮ ሂደት ማለፍ ስላለበት ብቻ ነው በዛ ሁኔታ ውስጥ ያለን እንጂ የዓላማ አንድነት ነው ያለው፣ የግብ አንድነት ነው ያለው። በሁሉም መሬት ላይ እየታገለ ባለው የፋኖ አደረጃጀት መካከል በአፈጻጸም፣ በታክቲክ፣ በስትራቴጂ፣ በአካሄድ፣ በትግል ስልት፣ በሁሉም መመዘኛዎች አንድ አይነት አካሄድ ነው ያለው። The only thing የቀረው አንድ የጋራ አመራር መፍጠር ነው። አንድ የጋራ አመራር crew ሲፈጠር ሁሉ ነገር ያበቃል። ያንን ለመፍጠር ውይይቶች አሉ፣ ንግግሮች አሉ። ጠመንጃ የታጠቀ ሰራዊት ነው የምንመራው። አነሰም በዛም የተወሰኑ ያልተገቡ እጆችም ጭምር አሉበት። ትግሉ ላይ የተለያዩ ግለሰቦች ጣልቃ ሊገቡ ይችላሉ፣ ቡድኖች ጣልቃ ሊገቡ ይችላሉ። እነኛን መልክ መልክ አስይዞ በትግሉ አመራሮች በባለቤቶቹ ብቻ የሚወሰን ተፈጥሯዊ ሂደቱን የጠበቀ አንድ ወጥ አደረጃጀት ለመፍጠር በጣም ጤናማ በሚባል ሂደት፣ ከምትገምተው ከምታስበው በላይ ጤናማ በሚባል ሂደት ላይ ነው ያለ ነው። ስለዚህ ምናልባትም አሁን የምትለው ነገር ከተፈጸመ ያን ነገር ለማከናወን በጣም መልካም አጋጣሚ የመሆን እድል ሁሉ ስላለው በዚህ በኩል ምንም ስጋት ሊገባው አይገባም። ህዝቡም ሌላውም ወገን ይሄንን በሚገባ ማወቅ አለበት። ወደ ይሄ ሚዲያ ይፋ ወዳደረገው ጉዳይ አነሳሱን ብመጣልህ እዛ ላይ ስሙ የተጠቀሰው ጋዜጠኛ በአካል መጥቶ ነው 4 ቀን 5 ቀን አብረን ቆይተን ሰፊ ውይይቶችን አድርገናል። ያው እንግዲህ ሚዲያዎችን ማውጣት የሚፈልጉትን ነገር ስለሚያወጡ፣ ህዝቡም አንዳንዴ ጆሮ ገብ የሆኑ ነገሮችን ብቻ ስለሚወስድ እንጂ The New Humanitarian የሚባለው ድረገጽ ላይ ወይ ጋዜጣ ላይ የወጣው ሰነድ ወይ የወጣው article angle ኡ አጠቃላይ concept ኡ የአብይ አህመድ ብልጽግና ወራሪ ሰራዊት በአማራ ህዝብ ላይ እየፈጸመ ስላለው፣ በ civilian ላይ እየፈጸመ ስላለው ጉዳት በሰፊው ሀተታ የተሰጠበት article ነው። በዛ ረገድ በጣም ውጤታማ የሚባል ነው። እንደ አጋጣሚ ሆኖ ይህ ጋዜጠኛ በአካል አብሮኝ በነበረበት ሰዓት፣ ይህን ቃለ ምልልስ ለማድረግ በመጣበት ሰዓት ካለንበት 5 ኪሎ ሜትር ርቀት ላይ የድሮን attack ስለነበረ እዛው fresh የሆነ attack እና ጉዳቶችን፣ ቁስለኞችን everything አይቷል። Story ውም ላይ ምናልባት አይተው ሊሆን ይችላል፣ አድማጮችም አይተውት ሊሆን ይችላል፣ አላቅም። ብዙ ነገሮችን አንስተናል። አጠቃላይ የፋኖ cause፣ የትግላችን ዓላማ፣ ለምን ይህንን ትግል እንደጀመርን በምችለው መጠን በሚገባ ለማስረዳት ሞክሬያለሁ። ገና ተከታታይ article ኦች የሚኖሩት ይመስለኛል። በሌሎች ሚዲያዎች የሚወጡ article ኦች ይኖራሉ። ከዚሁ ጋር በተያያዘ ወደ አነሳው ነጥብ ስመጣ እንግዲህ እዛው ጋዜጣ ላይ በግልጽ እንደተቀመጠው ዓላማችን የአብይ አህመድን ብልጽግና ማስወገድ ነው። የአብይ አህመድን ብልጽግና ለማስወገድ የሁሉም የፋኖ ኃይሎች ፍላጎት እንደሆነ መሀል ላይ ተተንትኗል። Even እኔንም quote አድርጎ ጠቅሶ ዓላማችን ያ መሆኑን አንስቻለሁ። ስለ reconciliation፣ ስለ negotiation፣ ስለ dialogue፣ ስለ national dialogue በተነሳበት part ላይ once የአማራ ክልልን government control ከተደረገና አብይ አህመድ ከተወገደ በኋላ ከሌሎች የኢትዮጵያውያን ኃይሎች ጋር መነጋገር ያስፈልጋል። አሁንም በድጋሚ ማረጋገጥ የምፈልገው ፋኖ የኢትዮጵያ እጣ ፋንታን በብቸኝነት እበይናለሁ ብሎ የተነሳ አካል አይደለም። እንደዚህ አይነት ቅዠትም የለብንም። የኢትዮጵያን እጣ ፋንታ የሚበይኑት ኢትዮጵያውያን ናቸው። ፋኖ በዚህ ሰዓት የአማራ ሕዝብ ብቸኛ ወኪል ሆኖ የአማራን ሕዝብ እያታገለ፣ የአማራን ሕዝብ ህልውና እያስጠበቀ ያለ ግዙፍ ፖለቲካዊና ወታደራዊ ኃይል እንደመሆኑ መጠን የአማራን ህዝብ ዕጣ ፋንታ በመበየን ረገድ ከህዝቡ ጋር በመመካከር ወሳኝ የአንበሳውን ድርሻ ይወስዳል፣ ወሳኝ ሚና ይጫወታል። ወደ ኢትዮጵያ ዕጣ ፋንታ፣ ወደ ኢትዮጵያ ስርዓተ መንግስት ምስረታ እና ወደ ሌሎች ጉዳዮች ከአብይ አህመድ ውድቀት በኋላ ስለሚመጡ ነገሮች ስናነሳ ግን እንደ ሌላው ኢትዮጵያዊ በድርሻችን ልክ፣ በሚገባ ልክ ተሳትፎ ከምናደርግ በስተቀር በብቸኝነት የኢትዮጵያን ዕጣ ፋንታ ልንበይን አልተነሳንም። ያ ግባችንም አይደለም። በሂደት ውስጥ ግን ድርሻ ይኖረናል። በሂደት ውስጥ በልካችን እንወከላለን፣ በልካችን ሀሳብ እንሰጣለን። ስለዚህ ውይይት ሲነሳ ምናልባት አንዳንዶቹ ቴክኒካዊ ነገሮች ስለሆኑ በጽሁፍ ማብራሪያ መስጠት ሊያስፈልግ ይችላል። Late ሆነ እንጂ፣ አጀንዳው በጣም ከተራገበ በኋላ ሆነ እንጂ በጽሁፍ አሁንም ምላሽ ልሰጥበት እችላለሁ ጊዜ ሲኖረኝ። ነገር ግን እዛ ላይ ሊነሳ የተሞከረው basic point የአማራ ህዝብ ከሌሎች የአማራ ፖለቲካ ኃይሎች ከሌሎቹ ፖለቲካ ኃይሎች ጋር በመሆን በጋራ በሚወስኑት ውሳኔ ነው። አንድ ለንጽጽር የቀረበ የሌላ ግለሰብ ሀሳብ ነበር እዛ ውስጥ። ለምሳሌ ፌዴራሊዝም አያስፈልግም፣ ህገ መንግስቱ እንትን መሆን አለበት፣ ይሄ እንዲህ መሆን አለበት የሚሉ ነገሮችን ተነስተዋል። እንደዛ አይነት ብያኔዎችን ስንሰጥ ሌሎች የኢትዮጵያ ፖለቲካ ኃይሎች ጋር መነጋገር፣ መወያየት ያስፈልገናል፣ ብሔራዊ ውይይት ያስፈልገናል የሚል እምነት አለ። Necessarily ደግሞ ያ ወዴት ይወስዳል? ወደ ሽግግር መንግስት ወይም ወደ ሌላ platform ወይም ወደ ሌላ ቅርጽ ይወስዳል። እሱ ነው መሰረታዊ concept ኡ። በዛ አግባብ እንዲታይ ነው የተነሳውም ያ ነው። ምናልባት record ኡም ካለ እንዲወጣ ማስደረግ ይቻላል። በጽሁፍም ማብራሪያ መስጠት ይቻላል። በአጭሩ ሊነሳ የተሞከረው እዛ ላይ ስለ reconciliation፣ ስለ እርቅ፣ ስለ ብሔራዊ ውይይት ስናነሳ ከሌሎች ኢትዮጵያውያን ኃይሎች ጋር ከብልጽግና መውደቅ ቀጥሎ ስለሚመጡ ጉዳዮች ነው ለማንሳት የተሞከረው። Necessarily ሁሉን ነገር በጦርነት ላትፈታው ትችላለህ። ጦርነቱ እዛ ሜዳ ላይ ካደረሰ ከዛ ሜዳ በኋላ ያለው ጨዋታ በጠረጴዛ ዙሪያ ልትፈታው ትችላለህ። እሱን ለማመላከት የቀረበ እንደሆነ ነው ግልጽ ለማድረግ ያክል። እንደዛ ነው የሚለው እዛ ጋዜጣ ላይ የወጣው ጽሁፍ። ፈጽሞ ከአብይ አህመድ ጋር ስለሚደረግ ድርድር አይደለም። ከብልጽግና ጋር ስለሚደረግ ድርድር አይደለም። ከብልጽግና ውድቀት በኋላ ከሌሎች የኢትዮጵያ ፖለቲካ ኃይሎች ጋር ስለሚደረግ ድርድር ነው እዛ ላይ የተጠቀሰው። እንግዲህ ስለዛ ጋዜጣ ስለሆነ እያወራን ያለ ነው ማለት ነው። አንድ የሚገርመኝ ነገር አለ። ዲፕሎማቶቹና እነኚህ የምዕራባውያን ጋዜጠኞች አንድ ነገር ማሰብ ሲፈልጉ የትግራይ genocide በሚል በቃ በእነሱ በኩል conclude ያደረጉት ነገር አለ። ብዙ ጊዜ የሚያነሱት ትግራይ ውስጥ genocide ተፈጽሟል፣ በዚህ genocide ውስጥ መከላከያ ተሳትፏል፣ የፋኖ ኃይሎች ተሳትፏል፣ የአማራ ሚሊሻ ተሳትፏል ብለው የሚተነትኑት ነገር አለ። ይህን እንደ መግቢያ ይዘው ይነሳሉ። እኔ የአብይ አህመድን ኃጢአት፣ የአብይ አህመድን ወንጀል ልከላከል፣ deny ላደርግ አልችልም። አንድ መታወቅ ያለበት ነገር ትግራይ ውስጥ genocide ተፈጽሟል አልተፈጸመም፣ እሱ ላይም እኔ ብያኔ መስጠት የምችል አይደለሁም። ተፈጽሟል አልተፈጸመም የሚለው ባለሙያዎቹ investigate አድርገው የሚደርሱበት ድምዳሜ ነው የሚሆነው። እዛ ላይ ላነሳ የሞከርኩት ትግራይ ውስጥ እንግዲህ እነሱ Southern ትግራይ፣ Western ትግራይ የሚሉት፣ እኛ ደግሞ ወልቃይትና ራያ የምንለው which is በእኛ እምነት፣ በፋኖ እምነት፣ በእኔም እምነት የአማራ ሕዝብ የማንነት የታሪክ ባለቤትነት ያለበት ወልቃይትም ራያም በኢፌድሪ ህገ መንግስት እንኳን በተደነገገው መስፈርት መሰረት በቋንቋ፣ በባህል፣ በስነ ልቦና፣ በታሪክም ጭምር የአማራ የሆኑ ግዛቶች ናቸው ብለን የምናምንባቸው ቦታዎች ላይ የተፈጸመ ድርጊት አለ። እነሱ የትግራይ ክፍል ነው ብለው በሚያነሱት መንገድ ፋኖ የፈጸመው ድርጊት አለ በሚል ነው ጥያቄው የተነሳው። ፋኖ ያንን ድርጊት አልፈጸመም። ትግራይ ላይ genocide ተፈጽሞ ከሆነ የጦርነቱ ባለቤት አብይ አህመድ፣ የጦርነቱ ባለቤት የአብይ አህመድ ጀነራሎች ናቸው። የጦርነቱን ውጤት መልካም ውጤትም ካለው መልካሙን የሚቀበሉት፣ መጥፎ ውጤትም ካለው መጥፎውን ወይም መራራውን ነገር የሚጋቱት እነሱ ናቸው። በጊዜው በነበረው የጦርነት ሂደት ውስጥ የፋኖ የወሳኝነት ሚና አልነበረውም። Right now ግን በሁሉም የአማራ ቀጠናዎች የተደራጀ ስራ አስፈጻሚ ያለው፣ መወሰን የሚችል፣ ስምሪት መስጠት የሚችል የፋኖ ኃይል አለ። So በዚህ ሰዓት እኔ በተቆጣጠርኩት ቀጠና፣ በምመራው ቀጠና፣ ሰራዊት በማሰማራበት area ለሚፈጸም እያንዳንዱ ድርጊት ኃላፊነት ወስዳለሁ፣ መውሰድም ይገባናል እንደ ስብስብ። እዛ ጊዜ ተፈጽሞ ከሆነ የሚለውን ግን ያዝልኝ። Genocide ተፈጽሟል የሚለው judgment የእኔም አይደለም፣ እነሱ ጀጅ አድርገው የሚነሱበት ነው። ከመሰረቱ ተፈጽሞ ከሆነ የጦርነቱ ባለቤት አብይ አህመድ፣ ሎጂስቲክሱ የሚያሟላ የነበረው አብይ አህመድ ነው። ይሄ ደግሞ ግልጽ ነው። ስምሪቱን የሰጠው አብይ አህመድ ነው። ፖለቲካዊ ምክንያቱን የሚያውቀው አብይ አህመድ እና ግብረ አበሮቹ ናቸው። So ፋኖ እዛ ውስጥ blame የሚደረግበት ምክንያት የለም። ምናልባት አስረስ distance himself በሚል መንገድ እንግሊዝኛው ራሱን ከዛ ድርጊት ያርቃል ተብሎ ስለተጠቀሰ ሌላውን ፋኖ blame ለማድረግ አይደለም። እንደዛም አይልም። እኛ የለንበትም እነከሌ ያሉበትም አይደለም የሚለው። እኔ ተገቢ ነው ቢባልም ባይባልም ያን አስተያየት የሰጠሁት ፋኖን ወክዬ እንጂ አስረስን ወክዬ አይደለም። For that matter የአማራ ፋኖ በጎጃምን ብቻ ወክዬ አይደለም። ለጉዳዩ ካለኝ ቅርበት፣ የትኛውም ቀጠና ላለ የፋኖ አደረጃጀትና አመራር ካለኝ መንፈሳዊ ቅርበትና ቁርኝትና ጓዳዊነት የተነሳ መከላከል ስላለብኝ ሀቅም ስለሆነ ያንን ነገር defend ሳረግ ያንን ነገር ፋኖ የዛ genocide ተሳታፊ አይደለም፣ ተፈጽሞ ከሆነ genocide ስል ራሴን ብቻ ወይም እኔ የምሳተፍበትን የፋኖ አደረጃጀት ብቻ ሳይሆን ሁሉንም የፋኖ አደረጃጀት ማለት ነው። ሰዎች በምን አግባብ ተርጉመው እንደዚህ አይነት መልክ እንደሚሰጡት አይገባኝም። So ስለ ፋኖ ነው article ኡ የተጻፈው። ፋኖ በዛ ድርጊት ተሳትፏል አልተሳተፍም፣ ጥፋተኛ ነው አይደለም የሚለውን ለማመላከት ነው የተጻፈው። ብዙ ነገሮች ስለ ፕሪቶሪያ agreement፣ ሌሎች በጣም በርካታ ጉዳዮች ያነሳናቸው ነገሮች አሉ። ያንን ሁሉ ስናነሳ ግለሰቡም ብቻ አይደለም በዛ interview ያደረገ፣ ሰባት ስምንት በላይ በስልክ እንዳገኛቸው በአካል ያገኛቸው የፋኖ አመራሮች አሉ። ከሌሎቹ የተሰጠው ምላሽ በበቂ ሁኔታ እዛ ላይ አልተቀመጠም። እንግዲህ ሌሎች ሚዲያዎች ላይ ካወጣ ወደፊት የምናየው ነው የሚሆነው። በአጭሩ የምልህ አንደኛ እኛ የለንበትም እነከሌ ያሉበት በሚል መንገድ የተገለጸ አይደለም። ሁሉንም ፋኖ end በሚያደርግ መንገድ የተገለጸ አገላለጽ ነው። ሁለተኛ የ genocide ኡ ጉዳይ ፋኖን እንደማይመለከተው አሁንም አምንበታለሁ። በ logic ም በ fact ም ብትሄድ በዛን ጊዜ በትግራይ ጦርነት ጊዜ አብይ አህመድ ነው የሁሉ ነገር ፈላጭ ቆራጭ፣ የጦርነቱን ባህሪ ሁሉ ነገር የሚወስነው። ዛሬ ግን እኛ ከመከላከያ ጋር ፊት ለፊት እየተዋጋን ነው። እንደ አንድ warring part ሁነን፣ እንደ አንድ ተዋጊ ኃይል ሁነን ከጠላት ጋር እየተፋለምን ስላለን ምርኮኞቹን ይዘን በኃላፊነት ለዓለም የምናሳየው፣ በኃላፊነት የምንንከባከበው፣ ሌሎቹንም የጦርነት ህግጋትን ለመተግበር ጥረት የምናደርገው ያ ስለሚሰማን ስለሆነ በዛን ጊዜ በተፈጸመው genocide ውስጥ ፋኖ ተሳትፏለሁ ብዬ አላምንም። አይ ተሳትፌያለሁ የሚል ካለ ደግሞ ወጥቶ መናገር።